ሆኖልኛል ብሏል። አረ ሃሌሉያ! መውጣት ሆኖላችኋል። ፋሲካ የሚለው ቃል ትክክለኛ የሆነ በዛን ዘመን መውጣት Passover ከሚለው የመጣ ነው፣ ወይ ደግሞ መውጣት ከሚለው ሀሳብ የተገኘ ነው። የእስራኤል ሕዝብ በብዙ ዘመናት 430 ዓመታት በግብፅ በባርነት ካገለገለ በኋላ እግዚአብሔር ይህንን ሕዝብ ሊያወጣ ተነሳ። እግዚአብሔር ለአብርሃምና ለዘሩ የገባውን ኪዳን አስቦ ያንን ሕዝብ አሰበው። ጩኸታቸው ወደ ጆሮ ደረሰ። ከዚህም የተነሳ እስራኤልን ከዛ ማውጣት ማንቀሳቀስ ጀመረ፣ ሞከረ። በጣም ፈርዖን ተገዳደረ። 10 ተአምራቶች እስኪሆኑ ድረስ ፈርዖን አልለቅም አለ። እግዚአብሔር ማን ነው? እለቃችሁ ዘንድ እሱ ማን ነው እያለ ማውራት ጀመረ። እጁ ወደ ለምጻምነት ቢቀየር፣ ብትሩ ወደ እባብ ቢቀየር፣ ውሃ ወደ ደም ቢቀየር፣ ጓጉንቸሮች ቢመጡ፣ አንበጣ መንጋ ቢሆን፣ እባጭ ቢሆን፣ የፈለገ አይነት ቅጣት የግብፅ አስማተኞች የሚያደርጉት አይነት ነበረና መልቀቅ አልፈለገም። ጠነከረ። ዛሬ ፋሲካ ይሆንልን። ማዳጋ ሰውዲ አረባ ይኸው እንኳን መጣችሁ። ዛሬ እዚህ የተገኛችሁ ሰዎች የታደላችሁ ናችሁ። ዶሮ ቢበላው ዶሮን ይበላል፣ ሆዱን ይሞላል። አንተ ግን መንፈስ ላይ ለዘላለም የማይጠፋ እውነት ይዘህ ትሄዳለህ። አረ ሃሌሉያ፣ አረ ሃሌሉያ። ለእግዚአብሔር ብላችሁ ዛሬ ቀን የኔ ፋሲካዬ ክርስቶስ ታርዷልና የሚለውን ቃል አክብራችሁ ዛሬ በዚህ ቀን እዚህ ተገኝታችኋል እናንተ። ስለዚህ እግዚአብሔር ከእናንተ ጋር ልዩ ኪዳንን ያደርጋል። ሃሌሉያ። ለእናንተ አንደኛ እግዚአብሔር ሆኖ መጠራት አቅቷችሁ አይደለም፣ የምትሄዱበት ቦታ አጥታችሁ አይደለም፣ የምትበሉት ነገር አጥታችሁ፣ ግን ዛሬ ሄጄ በዚህ ቀን የተሰራልኝን ዋጋ የከፈለልኝን በደሙ አንዱ ስለ ሁሉ ሞተ ተብሎ እንደተጻፈ ስለ እኔ ሞቶ ያዳነኝን ጌታ አምልኬ እመጣለሁ ብላችሁ ነው የመጣችሁ። ይሄ ትልቅ ዋጋ አለው፣ value አለው በእግዚአብሔር ዓለም። አስቡት፣ አንድ በጣም የምትወዱትና የምታከብሩት ባለውለታችሁ የሆነ ሰው የሆነ ለቅሷችሁ ቢቀር ወይ ልደታችሁ ቢቀር ልጅ ድራችሁ ቢቀር ምን ይሰማችኋል? የእግዚአብሔር ሕዝብ ሞኝነት ያጠቃዋል። የቃል ሙላቱም ስለሌለው ነገሮችን እንትን እንደሚያየው ቸልተኛ ነው። ምን ይሰማችኋል? በጣም የምትተማመኑ አለሁልህ ያልከው ብዙ ዋጋ የከፈልክለት በእሱ ጉዳይ ላይ የደረስክለት እሱን ከአደገኛ ነገር አውጥተህ የእሱን ቅጣት ተቀጥተህ በቃ የመኖሩ መሰረት የሆንክ አንተ ሆነ በአንተ ፕሮግራም ላይ ቢቀርብህ ደስ ይላቸው። ዛሬ ከጉባኤ የቀሩ ሰዎች እንደዛ ናቸው። ግልጽ ነው የምናወራው። ዛሬ ከጉባኤ ምንም አይነት ሰበብ ያድርጉ የቀሩ ሰዎች ሌላ ምንም ታምር አይደለም። ጓደኛ ይመጣል፣ ዘመዴ ይመጣል፣ አክስቴ ትመጣለች፣ እንትን ተጠርቻለሁ ብለው ልክ እዛ የበሬዎቹን ያኔ የሰርጉን የበጉ ሰርግ ተደግሶ እንትን ላደርግ ነው እንዳሉት አይነት ነገር ነው። ዛሬ መጣችሁ ግን እግዚአብሔር በልዩ ኪዳን እናንተን ይባርካል። እግዚአብሔር ነገራችሁን ይሰራል። እግዚአብሔር በጠላቶቻችሁ ላይ ዛሬ ይፈርዳል። ኧረ ሃሌሉያ! እንዳይመስል እግዚአብሔር ለእያንዳንዱ ስራ ዋጋ ይሰጣል። ለእያንዳንዱ እንደ ስራ ዋጋ እሰጣለሁ ነው ያለው እንጂ በጅምላ ለቤተ አይሰራም። ክርስትና የግል ነው። በህብረት እናመልካለን፣ በህብረት እንወጣለን፣ እንገባለን። ነገር ግን ክርስትና የግል ጥረት፣ የግል ሩጫ፣ የግል ንጽህና፣ የግል ቅድስና፣ የግል መለየትን ይጠይቃል። ስለዚህ በዚህ የተገኛችሁ ቅን ልብ ያላችሁ እናንተ እግዚአብሔር ሰዎች በክርስቶስ የከፈለላችሁ ዋጋ አልዘነጋችሁትም። ለእናንተ ፋሲካ ማለት ክርስቶስን ማክበር ነው። ይህ right የሆነ ስራ ነው የሰራችሁት። እግዚአብሔር ዘመናችሁን ይባርክ፣ ዘመናችሁን ይባርክ። ተከናወኑ እንዳይመስል አንዳንዱ ሰው በቃ እኔ በጣም ነው ባየው ሰው የተደሰትኩት። ምክንያቱም ዛሬ በቃ በዓሉ የክርስቶስ ነው። ፋሲካ ባይዘው የሰው አይደለም። ይህም የእግዚአብሔር ፋሲካ ነው ይላል ዘጸአት ምዕራፍ 20 ላይ ምን የምታገኙት ያንን ነው። ምዕራፍ 12 ላይ ይህም የእግዚአብሔር ፋሲካ ነው ነው የሚለው። ፋሲካ የሰው አይደለም። ባይዘው ፋሲካ በዓል የሰው ሳይሆን የእግዚአብሔር ነው። ፋሲካ የማን ነው? እሺ እኛ እኮ ሰው ካልተነበበለት አይቀበልም። ቀስ ብዬ እነግራችኋለሁ። በመጀመሪያ ግን አንድ ታሪክ ልንገራችሁ። እግዚአብሔር ከ430 ዓመት በኋላ የእስራኤልን ሕዝብ ኪዳን የገባለትን ሕዝብ የተመረጠውን ሕዝብ በክርስቶስ የሆነ እግዚአብሔር ለማምጣት የፈለገውን ሕዝብ ከባርነት ከተጨቆኑበት ከሚገረፉበት በጣም አደገኛ በስቃይ ካሉበት ዓለም ማውጣት ፈለገና እግዚአብሔር ሙሴን ከበግ እረኝነት ጠርቶ ሂድ ሕዝቤን ነፃ አውጣ፣ የሕዝቤ ጩኸት ወደ ጆሮዬ ደርሷልና ላድናቸው ወርጃለሁ ብሎ በብዙ ተአምራት ሙሴ ወደ ፈርዖን By the way በግብፅ ታሪክ በደንብ አድርጋችሁ አጥኚዎች ስትሆኑ ታገኛላችሁ። 10 አደገኛ መናፍስታዊ ስራ ያለባቸው አማልክቶች አሉ። 10ሩ ምልክቶች ያ ናቸው። አሁን ስለዛ ብዙ አላወራም። እያንዳንዱ ስለ ዝናብ፣ ስለ ጓጉንቸር፣ ስለ ቅጠል፣ ስለ ዛፍ፣ ስለ ውሃ የተደረጉ ተአምራቶች መተተኞቹ ያደርጉት የነበረውን ነው መለወጥ እስኪያቅታቸው ታያላችሁ። ከዛ በፊት ልምዱ ነበራቸው እና በ10ሩ አማልክት ላይ እየፈረደ ነበረ እግዚአብሔር። መጨረሻ ላይ ፈርዖን ልቡ ጠነከረ። ፈርዖን ልቡ ጠነከረ። ዛሬ እንደዚህ ነው የሚሆነው። ብዙ ጊዜ ጸልያችሁ ጠንክሮ እስከ ዛሬ እየተገዳደራችሁ ያለ ጉዳይ ዛሬ በኢየሱስ ስም መውደቅ ይጀምራል። ዛሬ የፋሲካን ስራ ስለምናደርግ፣ የጌታ እራትን ስለምናደርግ የከበረው ነገር ላይ እግዚአብሔር ይፈርዳል። በጠላቶቻችሁ ላይ እግዚአብሔር ይፈርዳል። ኧረ ሃሌሉያ! እና እምቢ አለ ፈርዖን። አለቅም አለ። እግዚአብሔር ማን ነው? ምን አንተስ ምንድን ነህ? ካሁን በኋላ ነው ፊቴን እንዳታዩ፣ ፊቴን ስታዩ እገላችኋለሁ አላቸው። እግዚአብሔር ደግሞ ሙሴን እንደዚህ አለው። ዘጸአት ምዕራፍ 12 ደረስን። አያችሁ፣ ከምዕራፍ 1 እስከ 12 ያለውን 12 ላይ ደረስን። አረ ያድናል። ጌታ ይባረክ። ምዕራፍ 12 ላይ ሲደርስ እንደዚህ የሚሆን ነገር ተጀመረ። የዛሬ ፋሲካ መሰረቱ እዛ ጋ ነው። ከቁጥር 5 ጀምሮ ያለውን ማየት እንችላለን። እንደዚህ ይላል። ምዕራፍ 12 ጀምሮ፣ ምዕራፍ 12 ቁጥር 5 ከላይ ብዙ ታሪክ ያወራል። እሱን አለ ዋናው ነገር ነው። የምትመርጡት ጠቦት፣ በግ ወይም ፍየል ሊሆን ይችላል። ነገር ግን ምንም ነውር የሌለበትና 1 ዓመት የሞላው ተባት መሆን አለበት። ወሩ በገባ በ14ኛው ቀን እስከ 14ኛው ቀን ድረስ ጠብቋቸው። በዚያም ምሽት ጀንበር ስትጠልቅ የእስራኤል ሕዝብ ሁሉ ይረዷቸው። ከዚያም ደሙን ወስደው የጠቦቶቹን ሥጋ በሚበሉበትን እያንዳንዱ ቤት ደጃፍ መቃን ላይ ይቀቡ። ሥጋውንም በዚያ ሌሊት በእሳት ላይ ጠብሰው በመራራ ቅጠልና ካልቦካ ቂጣ ጋር ይብሉ። ጥሬውን ሥጋ ወይም ቅቅሉን ሥጋ አትብሉ፣ ነገር ግን ጭንቅላቱና እግሩን እያለ ይነግራቸዋል። በዋናነት አሁን አንድ ስርዓት ሊያመጣ ፈለገ እግዚአብሔር። ቁጥር 11 ወርጄ ላሳያችሁ። እንደዚህ ይላል፣ ስትበሉ ልብሳችሁን ለብሳችሁ፣ ባጭሩ ታጥቃችሁ፣ ጫማችሁን አድርጋችሁ፣ በትራችሁን ይዛችሁ በጥድፊያ ብሉት። የእግዚአብሔር ፋሲካ ነው። ሃሌሉያ። ስትበሉ መርህ አለው። ለዚህ ነው የጌታ እራት ላይ በጣም ጥብቅ የሆነ ስርዓት ቤተክርስቲያን ያላት፣ ዲሲፕሊን ያላት ለዛ ነው። ስትበሉ ዝም ብለህ አትበላም። ስትበሉም እንደዚህ አድርጋችሁ ብሎ አለ። ስትበሉም ልብሳችሁን ለብሳችሁ የቅድስና ህይወትን ይጠይቃል። የቤተ ክርስቲያን ልብሷ ቅድስናዋ፣ ንጽህናዋ፣ ታማኝነቷ፣ እውነተኛነቷ፣ ዋሽታ፣ ኃጢአተኛ፣ ውሸታም ያለመሆኗ ነው። ሐሜተኛ፣ ቅናተኛ፣ በቃ ክፋት በቃ የተባለ ሁሉ ከላያችን ላይ እንድናስወግድ ይፈለጋል ማለት ነው። እና ለዚህኛው ዘመን ያ በዛ ዘመን ግን ልብሳችሁ ልበሱ አላቸው። ሁለተኛ በአጭሩ ታጥቃችኋል፣ ኮተት አታብዙ፣ ታጠቁ በቃ። እሺ ሌላ ጫማችሁን አድርጋችኋል። ይሄ ጸጋን ያሳያል በአዲስ ኪዳን ስታዩት። እሺ ሌላው በትራችሁን ይዛችሁ የስልጣንን በጥድፊያ በፍጥነት ብሉት። ይህ የእግዚአብሔር ፋሲካ ነው ይላል። ስለዚህ ፋሲካ የማን ነው? የእግዚአብሔር ፋሲካ የኛ አይደለም። አዲስ ኪዳን ላይ ደግሞ አንደኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 7 ጀምሮ ስታዩ ፋሲካችን ክርስቶስ ታርዷልና ይላል። ደግሞ የኛ ያደርገዋል። በዋናነት ፋሲካ ስርዓቱ ቀጣይነት እንዳለው ሙሉ ታሪኩን ማግኘት ትችላላችሁ። ኢየሱስ የተባረከ ይሁን። ስትበሉም እንደዚህ አድርጉ አላቸው። አሁን አለ እግዚአብሔር፣ ፈርዖን ልቡ ጠነከረ፣ እምቢ አለ። አለቃችሁም አለ አይደል? አለ። አዎ። አሁን አንድ ስርዓት አደርጋለሁ አለ። በግብፅና በሰራዊቱ ላይ አሁን በአማልክቶቻቸው ላይ አሁን ምን አደርጋለሁ? መፍረድ እጀምራለሁ አለ። ክብር ለኢየሱስ ይሁን። ፋሲካ አያችሁ፣ የጌታ እራትን ስትወስዱ ወይ ደግሞ የፋሲካ ሚስጥር ሲገባችሁ ገብቷችሁ ስታደርጉት ነው። ካላወቃችሁ አይሆንም። አንድ ሰው አንድን ነገር በሃይማኖት መንፈስ ካደረገው አይሰራለትም። ይሄ ነው። ለዚህ ነው ብዙ ጸሎቶቻችን ከንቱ የሚሆኑት፣ ብዙ አገልግሎት ከንቱ የሚሆነው በመረዳት ስለማናደርገው። ገብቶን የምናደርገው ነገር ከሆነ ውጤታማ እንሆናለን። ፋሲካ የእግዚአብሔር ፋሲካ ነው። ፋሲካውን ስናደርግ በመረዳት ካደረጋችሁት የተባለው እንደዛ ነው። በስነ ስርዓት ልብሳችሁን ለብሳችሁ፣ በአጭሩ ታጥቃችሁ፣ ጫማችሁን አድርጋችሁ በትራችሁን ይዛችሁ አያችሁ። ከዚህ ውጪ ከሆነ ግን ልክ አይደለም። ስለበላ ብቻ ታምራት አይሆንም። እንትን ፋሲካ ፋሲካ ብለህ ምድር ስለ አዋራ ምንም አይሆንም። ስርዓት አለው፣ መለኮታዊ ስርዓት። ስለዚህ በመለኮታዊ ስርዓት፣ በእግዚአብሔር ስርዓት፣ እግዚአብሔር በሚለው መምህር መርህ መሰረት መኬድ መቻል ይኖርበታል ማለት ነው። ጌታ መልካም ነው። ስለዚህ ምንድን ነው የሚሆነው? ያንን አድርጉ። በዚህ አይነት system ነው የምታደርጉት። ፋሲካን ዝም ብላችሁ አታደርጉትም፣ በአግባብ። ዛሬ ወገባችሁ ታጥቃችኋል። ዛሬ ባጭሩ ታጥቃችኋል። ዛሬ ጫማችሁ፣ ጽድቃችሁን፣ ቅድስናችሁን ይዛችኋል ወይ? ዛሬ እግዚአብሔር በሚፈስሩ በቀሽ አያችሁ፣ ባጭሩ ታጥቃችሁ የሚለው ዛሬ አያችሁ፣ ስራችሁን ሰራ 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 አድርጋችሁ አስፈላጊ ነገር አድርጋችሁ ቁጭ አድርጋችሁ አሁን church ሄጄ ጌታን አምልኬ ልምጣ። አያችሁ፣ ኮተት ያለ ማብዛት ማለት ነው። ሌላው ገና ይህንን ስራ አልጨርስም። ገና ስንቱ ነው የሚያበሳጭ። አንተ አርፈሃል። አሁን ኢየሱስ ጌታ ነው። ባጭሩ መታጠቅ ማለት እንትን ያለ ማብዛት፣ ባጭሩ ታጠቅ፣ በትርህን ያዝ። Authority ነው ይሄ፣ ስልጣን፣ መንፈሳዊ ስልጣናችንን ያመለክታል። ክብር ለኢየሱስ ይሁን። ይሄ ክፍል ስታነቡት ልክ አለ እግዚአብሔር በዚህ ስርዓት አድርጋችሁ ስትበሉ እኔ እንደዚህ አደርጋለሁ አለ። በጠላቶቻችሁ ላይ በግብፅ አማልክት ሁሉ ላይ ምን አደርጋለሁ? ፈርዳለሁ። ዛሬ በለዋ በጠላቶቼ ላይ እግዚአብሔር ይፈርዳል።
ይፈርዳል።
እንዳይመስላችሁ የምር ነው የምነግራችሁ። እግዚአብሔር በጠላቶቻችሁ ላይ ይፈርዳል።
አሜን።
ጠላት አንድ አይደለም ሁለት፣ በጠላቶቻችሁ ላይ በግብፅ አማልክት ላይ እፈርዳለሁ። ልክ እናንተ ብሉ። አንተ ስትበላ ነው የሚፈረድልህ ማለት ነው። ያልበላ አይፈረድልህ። እኔ የኪዳን ሕዝብ ነኝ፣ ተገርዣለሁ፣ ያለው በእስራኤል ማህበር መካከል ነው። ስለዚህ ምንም መብላት አያስፈልገኝም። ምንድን ነው ብሉ አትብሉ እያሉ ሙሴ ደግሞ አላበዛም እንዴ ብሎ የዛን ቀን ያልታጠቀ፣ ያልተዘጋጀ፣ ያልበላ ቢኖር፣ በጉበኑ ላይ ደሙን ያልቀባ ቢኖር ያመልጣል እንዴ ከሞት? ችግር የለበትም እግዚአብሔር። አየህ፣ church ውስጥ ስላለህ ብቻ ወይም በቃ አምኛለሁ በሚል መንፈስ ብቻ የሆነ ለውጥ ማምጣት አትችልም። መርሁን ተከትለን መሄድ መቻል ይኖርብናል። እግዚአብሔር ከኛ የሚፈልገውን ነገር መረዳት መቻል ይኖርብናል። ስለዚህ አንተ ትበላለህ፣ እሱ ጠላት ላይ ይፈርዳል። እስቲ እኔ እበላለሁ በለዋ። ከእናንተ የሚጠበቀው የእስራኤል ሕዝብ ድርሻ በስርዓቱ በአግባቡ ፋሲካውን ወይ ደግሞ የፋሲካውን በግ መብላት። የፋሲካ በግ ማን ነው? ክርስቶስ። አንደኛ ቆሮንቶስ ላይ ሄዳችሁ እንደገና check አድርጋችሁ ማየት ትችላላችሁ። የፋሲካችን በግ ክርስቶስ እንደሆነ ይናገራል። ዮሐንስም ሲናገር በምዕራፍ 1 ቁጥር 29 እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ሃሌሉያ ሃሌሉያ። ክርስቶስ የኛ ነው። ክርስቶስ የእናንተ ነው። ክርስቶስ የኔ ነው በለዋ።
ክርስቶስ የኔ ነው።
አያችሁ፣ ክርስትና በመረዳት ካላደረጋችሁት ሁልጊዜ ውጤታማ አትሆኑበትም። እኔ እስራኤላዊ፣ እኔ የኪዳን ሕዝብ፣ እኔ በቃ እኔ የነ ሙሴ እንትን ነኝ ብሎ ባይበላ ባይቀባ መልአኩ ጨካኝ ነው። ምንም ሌላ ነገር ሊረዳ አይችልም። በቃ መግደል ነው። ስለዚህ እንደተባሉትም እግራቸውን በቀኛቸውን ምንድነው ወገባቸውን ታጥቀው ጫማቸውን አድርገው በአጭሩ ታጥቀው እንደገና በትራቸውን ይዘው በፍጥነት መብላት ጀመሩ። ሲመሽ በፍጥነት መብላት ጀመሩ። አበላሉ ራሱ በፍጥነት መርህ ነው። ቶሎ መጨረስ አለ፣ ቶሎ መብላት አለባቸው። የእግዚአብሔርን ቃል መብላት ይሁንላችሁ። የእግዚአብሔር ሕዝብ የእግዚአብሔር ቃል እውቀት የለውም። የእግዚአብሔር ቃል ግንዛቤ የለውም። የእግዚአብሔር ቃል መረዳቱ አናሳ ነው። ለዚህ እኮ ነው ቃሉን አታውቁምና አይደለም የእግዚአብሔርን ኃይልና ቃል አታውቁምና ትስታላችሁ ነው የሚላችሁ። በአግባብ ብሉታል፣ በፍጥነት ብሉታል፣ ቶሎ ቶሎ ብላ። ኢየሱስ ይባላል። ስትበሉት እናንተ በእምነትና በመርሁ መሰረት በተባላችሁ ስርዓት መሰረት ስትበሉ እንደዚህ ይሆናል። እግዚአብሔር በግብፅ አማልክት ላይ ይፈርዳል። ዛሬ በሰፈር ባለ አማልክት ላይ ይፈረዳል። በሚገዳደር መንፈስ ላይ ይፈረዳል። በኢየሱስ በድህነት ላይ ይፈረዳል። በበሽታ ላይ ይፈረዳል። በሞት ላይ ይፈረዳል። አምናችሁ ስታደርጉት እግዚአብሔር አንዳንዶቻችሁ አይደለም ሁላችሁንም በሽታን ከእናንተ ላይ ያነሳል።
አሜን።
በአዲስ ኪዳን ያለብን ሶስት ቅጣቶች ናቸው። ሰው በኃጢአቱ ምክንያት ይዞት ሲሸከም የነበረው የድህነት ችግር፣ የድህነት በሽታ፣ እንደገና እርግማን፣ ከእርግማን የተነሳ የሚመጣ ሞት፣ ድህነት፣ እርግማን፣ እነዚህ አደገኛ የሆኑ አደጋዎች ናቸው። የእስራኤልን ሕዝብ እንደ ቤተ ክርስቲያን ማየት ትችላል። ፈርዖንን እንደ ሰይጣን ማለት ትችላላችሁ። ለብዙ ዘመን ያስጨነቃቸው ጠላት ያመልጡ ዘንድ እግዚአብሔር ይህንን ፋሲካን ስርዓት አዘጋጀ። ክብር ለጌታ ይሁን። በፋሲካ ስርዓት ልክ ህዝቡም ታዞ ሙሴ እንዳለው እያንዳንዱ ተራሩጦ ካለበት ፈልጎ የአንድ ዓመት ጠቦት በግ ንጹሕ ነውር የሌለበት በግ አዘጋጅቶ ሁሉም ሰው ሲቀመጥ ልክ እንደ እግዚአብሔር ትእዛዝ ሲያርዱትና በጉበኑና በመቃኑ ላይ ደሙን ቀብተው እንደተባሉት ልብሳቸውን ለብሰው ወገባቸውን ታጥቀው ጫማ አድርገው በፍጥነት ሲበሉ ጨርሰው ሲበሉት የእግዚአብሔር ፍርድ ጀመረ። ሃሌሉያ። አያችሁ፣ መርሁን ማክበር መቻል አለብን። እግዚአብሔር እንዴት ነው ብሎ ያለው ፋሲካ ማለት የሆነ ዛሬ ቀኑ ስንት ነው? ሚያዝያ 14 ነው 16 ከቀኑ ጋር አይደለም። ዋናው ስርዓቱን ተቀብለነዋል። ይህን ስርዓት የምናደርገው ደግሞ እግዚአብሔርን ሊያከብርና ሊያመሰግን በሚችል መልኩ ብቻ መሆን አለበት። ክብር ለኢየሱስ ይሁን። ልክ እናንተ ይህን ስታደርጉ አለ እግዚአብሔር እኔ በጠላቶቻችሁ ላይ እፈርዳለሁ። ዛሬ እግዚአብሔር በጠላታችሁ ላይ ይፈርዳል። እናንተን በሚገዳደር የትኛውም ሁኔታ የስኬታችሁ ጠላት በሆነው ላይ ይፈርዳል። ልክ እነሱ ያን በበሉ ጊዜ የእግዚአብሔር ሰራዊቶች ወጡ፣ ቃሉን የሚያደርጉ ኃያላን ወጡና በእያንዳንዱ የግብፅ ቤት ላይ ለቅሶ ታወጀ። ከግብፅ ከሰው እስከ እንስሳ።